እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁን ሳይበርኛ የቴሌቪዥን ፕሮግራማችንን ነው። እንግዲህ እንደሚታወቀው ነገ ጥሩ የሚባሉ የፈጠራ ባለሙያዎችን በሀገራችን ቁጥራቸውን ለማብዛት ዛሬ ትምህርት ቤቶች አስቻይ ሚናን መጫወት ይኖርባቸዋል። ዛሬ ላይ የምንጥለው መሰረት ትልቅ ስለሆነ ማለት ነው። ቀጣይ ዝግጅታችን ስለ ትምህርት ቤቶች አስቻይ ሚና የሚዳስስ ይሆናል። ዋና አጀንዳችን ነው። ቆይታችሁን አሁንም ከኛ ጋር አድርጉ።
የሰው ልጅ ከሌሎች ሰዎች ጋር በሚኖረው ግንኙነት አሊያም ደግሞ ካለፈባቸው የህይወት ተሞክሮዎቹና ከእያንዳንዱ እንቅስቃሴው ይማራል። ይሁንና ትምህርት ቤቶች በተደራጀ ሁኔታ ትምህርት የሚገበያዩበት ቦታ እንደሆነ ያስማማናል። ለመሆኑ ትምህርት ማለት ምን ማለት ነው? መጠየቅ እንዲሁም መልመድ ጋር ያለው ዝምድናስ ምንድን ነው?
መማር ማለት መመከር ማለት ነው። በተለያየ ሙያም በተለያየም በመንፈሳዊም ይሁን በስጋዊም ትምህርት በሁሉም ትምህርት ቀላሉ መመከር ማለት ነው።
ካልጠየቅን ወይም ካልለመድን እውቀትን መቅሰም አንችልም። ምክንያቱም ትምህርት ቤት የምንሄደው ወይም ለመማር የምንሄደው ለመጠየቅ አይደለም። ግን በጠየቅን ቁጥር ወይ በተማርን ቁጥር መጠየቅ አለብን ወይም መጠያየቅ አለብን።
ትምህርት ቤት የሚሄዱ ልጆች እውቀትና እውቀትን ብቻ መሰረት አድርገው የሚንቀሳቀሱ ናቸው። በተለይም ደግሞ በአንደኛና ሁለተኛ ደረጃ ትምህርት ቤት ያሉ ልጆች አዲስ ነገርን ለማወቅ ጉጉ እንደሆኑ ባለሙያዎች ይመሰክራሉ። ስለሆነም ልጆች እንዲጠይቁና እንዲለምዱ ነገሮች ክፍት መሆን አለባቸው። ከዚህም ባለፈ የትምህርት አሰጣጡ በሙከራ ላይ የተመሰረተ ሲሆን ውጤታማነቱ ላቅ ያለ ነው።
የበለጠ የሚሆነው ነክተው ራሳቸው አይተው ሲያዩት more ለመረዳት ቅርብ ይሆናሉ እና መጠየቅና መልመድ ተመሳሳይ ናቸው። መጠየቅ፣ መጠያየቅ፣ መልመድ እውቀትን ለማዳበር የሚያደርጉ ነገሮች ናቸው።
Lab ገብቼ በምሰራበት ጊዜ ትኩረት አድርጌ አስተማሪው የሚያደርገውን ተግባሮች ስለማይ፣ ምክንያቱም አሁን ለምሳሌ class ውስጥ ሁሌ እንማረዋለን ያን ትምህርት ማለት ነው። ሌላም አስተማሪ መጥቶ ያስተምረናል። እዛ ትምህርት አዲስ ነገር አይሆንብንም። Lab ግን መተን ስናይ አስተማሪው የሚያደርገውን ነገር አዲስ ነው የሚሆንብን ከሌሎቹ አንጻር ማለት ነው። ስለዚህ ያን ተግባር እቤት በራሴ material ስሞክረው ደግሞ የበለጠ እያወቅኩት እመጣለሁ ማለት ነው። ስለዚህ theory ላይ ከምማረው ይልቅ practical በማየው ራሴን እውቀት ለማግኘት እችላለሁ ማለት ነው።
አሁን አብዛኛው ተማሪ ብዙ አይነት method ኦችን ይጠቀማል። በ theory የሚገባውም አለ፣ በ practical የሚገባውም አለ፣ እና በስዕል የሚገባው አለ። ከዛ ውስጥ ደግሞ እኔ በ practical የሚደረጉ ነገሮች በጣም ደስ ይለኛል እና ያም ይመስለኛል በአብዛኞቹ ትምህርቶች ፊዚክስ ምናምን በ practical በማይበት ሰዓት በጣም ግልጽ ይሆንልኛል።
Physical laboratory ላይ የሚማሩትን በትምህርት theoretical የሚማሩትን ነገር በተጨባጭ exercise ያደርጉታል። So የበለጠ ትምህርቱ የሚረዱት በራሳቸው በተግባር እንትን ሲያደርጉ ነው። በተግባር የሚማሩ ትምህርትና በመስማትና በተግባር በመንካት የሚማሩ ትምህርት retain የሚያደርገው የእውቀት እንትንም የተለያየ ነው እና theory በራሱ ብቻ በቂ አይደለም። So በተግባር መፈተሽ አለባቸው። መለማመድ እንትን ማድረግ ያስፈልጋቸዋል። ስለዚህ ለውጡ ቀላል አይደለም፣ ተጨባጭ ለውጥ ነው ያለው ለማለት ነው።
ለዚህም ይመስላል የሀገራችን የትምህርት ፖሊሲ ፈጠራን ለማበረታታትና የሀገሪቱን ፈጣን እድገት ለማስቀጠል የሚረዳ የሰው ኃይል ለማፍራት 70% የሚሆኑ ተማሪዎችን በተፈጥሮ ሳይንስና ምህንድስና መስክ እንዲሰማሩ የሚያበረታታው።
በመነሻ ደረጃ ስታይ ሳይንስ ከምርምር ጋር ከሙከራ ጋር የተያያዘ ነው። Social science ኡ ደግሞ ከምንድን ጋር ነው? ከምታየው descriptive የሆነ ነው። የሳይንሱ ደግሞ ከ experimental ጋር የተያያዘ ነው፣ መሰረቱ ላይ ስታዩ ከመነሻው ሀሳብ ላይ። ስለዚህ አዎ experimental የሆነውን ነገር ላይ ለልጆቹ የሚጠቅም ነው። ለዚህ ነው አሁን 70-30 ሲባል ብዙውን ጊዜ አሁን ብዙ አስተያየቶች የምትሰሚው 70-30 እንደዚህ አይነት ጉዳት እያመጣ ነው እየተባለ ነው። ግን ከልጆች ባህሪ ጋር ቅድም እንዳለ ማየት፣ መመራመር፣ መጓጓት ያ በባህሪያቸው ውስጥ አለ። ስለዚህ ያንን ነገር በትምህርት ስርዓቱ ላይ መደረጉ 70-30 መደረጉ ጥሩ ጠቃሚ ነው። ምክንያቱም ምርምርና ሳይንስና ቴክኖሎጂ ላይ ላተኩር ነው የሚለው የልጆችም አንጎል ለዛ የተጋበዘ ነው።
ላቦራቶሪዎች አሉን፣ practical የሚሰራባቸው ላቦራቶሪዎች አሉን። ሁለተኛ ከ ICT room ኦችም አሉ። በተመሳሳይ መልኩ physical የሆነ ላቦራቶሪ እንዳለ ሆኖ ደግሞ በሂደት ወደ ምን መግባት ያለባቸው ቴክኖሎጂውን እየተላመዱ ወደ ቴክኖሎጂ ደግሞ መሄድ ያስፈልጋል። እሱን በማድረግ ደግሞ መንግስት አሁን በአዲስ አበባ ከተማ ደረጃ አጠቃላይ ትምህርት ቤቶች ላይ የ SchoolNet ፕሮጀክት implement እየተደረገ ነው። በትምህርት ቤታችን ውስጥ ከ4 እስከ 5 የሚሆኑ የ ICT room lab ኦች አሉን። እዛ ውስጥ ተማሪዎቹ በተጨባጭ ትምህርቱ ጋር የተገናኙ ነገሮችን በተግባር እየፈተሹ ኢንተርኔት አለ፣ እዛ መጠቀም የሚችሉበት እድል ተፈጥሯል።
ተማሪዎች በፈጠራና በምርምር ስራዎች ውጤታማ መሆን የሚችሉት ገና ከለጋነት እድሜያቸው አንስቶ ለፈጠራ ስራ ግብአት ሊሆኑ የሚችሉ ቁሳቁሶች ጋር መላመድ ሲኖራቸውና በቤተ ሙከራዎች መኖር የሚገባቸው ቁሳቁሶች ሲሟሉ ነው። ለመሆኑ ተማሪዎች የፈጠራ ሙያቸውን እንዲያዳብሩ ትምህርት ቤቶች ምን እያደረጉ ነው?
ሳይንስና ቴክኖሎጂ ክበብ የሚባል አለ። እሱ ነው ይሄ ባለቤት ሆኖ run የሚያደርገው። በዚህ ውስጥ አሁን ልጆቹ የምናሳትፍበት አንደኛ በሂሳብ ትምህርቶች ላይ የተለየ ስራ የሚሰሩት አለ። ፊዚክስ፣ ሳይንስ ትምህርቶች ላይ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ላይ ይሄን እናደርጋለን። ሌላው በ ICT ላይ ኮምፒውተር ላይ አሉን ልጆች በተደጋጋሚ ሶፍትዌር የቻሉትን ያክል application መስራት የሚችሉ ልምድ የሚያደርጉ ልጆች አሉን። አራተኛው ከዛ ባሻገር ያለው ደግሞ technical drawing ላይ የተለያዩ ዲዛይኖችም ትምህርቱ ስላለ እዚህ ላይ የ technical drawing ትምህርት ይማራሉ። ስለዚህ ያ የተማሩትን የተሻለ መስራት እንችላለን ብለው የሚሉ ልጆች በእነዚህ እንትኖች የተንቀሳቀሱ በዛ ኤግዚቢሽን እናደርጋለን ማለት ነው። አምናም አድርገናል፣ ዘንድሮም እናደርጋለን። ሁለተኛው ሴሚስተር ላይ እንደዚህ አይነት እንትን አለን።
ሳይንስ እና ቴክኖሎጂ ክበብ ውስጥ መካተታችን ስለ ሳይንስ ያለንን እውቀት more እንድናሰፋ ረድቶናል። የተለያዩ ነገሮች ከሳይንስ ጋር የተያያዙ ነገሮች ላይ access እንድናገኝ አድርጎናል። ለምሳሌ እኛ last year በትምህርት ቤታችን በተወዳደርበት ውድድር በ ICT ዘርፍ ተወዳድረን ነበርና በሱ ውድድር ላይ ትምህርት ቤታችን እዛ ሳይንስና ቴክኖሎጂ ክበብ ውስጥ በመገኘታችን ለዛ ውድድር የሚያስፈልጉን ነገሮች እንዲሁም ውድድሩ ላይ ለመካፈል መስራት የነበረብን ነገሮች በሳይንስና ቴክኖሎጂ ክበቡ ስር ታቅፈን ስለሰራን እንዲህ benefit share አድርጎናል።
ሳይንስና ቴክኖሎጂ ብዙ ጥቅሞችን ሰጥቶናል። እኛ እዛ theoretical በምንማረው ነገር እዚህ በ practical ብዙ ነገር እንድናዳብር ወይም እንድናጠነክር ያደርገናል። ለምሳሌ እኛ ዝም ብሎ ስለ website እንዲሁ ሲነገር በጎግልም በምንም በምንም ዝም ብለን እናውቃለን እና እዚህ ከአስተማሪዎቻችን ጋር እና ሳይንስና ቴክኖሎጂ ክበብ ገብተን በዛው website ም create ማድረግ ችለናል።
ያ የሰራነውን ስራ አስተማሪዎቻችን ይጎበኙልናል። አስተማሪዎቹ ደግሞ ያን ስራ ያዩትና እነሱ ደግሞ እንደሚመስላቸው እንደዚህ ብታደርገው እንደዚህ ይሆንልሃል፣ ተጨማሪ እነሱ ደግሞ እኛ የምናውቀው አለ፣ እኛ በተፈጥሮ የተሰጠን ክህሎታችንን እንሰራለን። እነሱ ደግሞ ያው የሚያውቁት በ theory የተማሩትን እነሱ ደግሞ እንደዚህ እንደዚህ ብታደርጉት ይጠቅማችኋል፣ እንደዚህ እንደዚህ ብታደርጉበት ይበልጥ develop ይሆናል እያሉ ይነግሩናል። እኛ ደግሞ እያሻሻልን እናቀርባለን ማለት ነው።
የስራ የፈጠራ ችሎታችንም ዳብሯል። እንዲሁም የመወዳደርና ለስራ ያለንን ፍቅር እንዲጨምር አድርጎልናል ማለት ነው።
ለውጡን ያየንበት ምንድን ነው? በዚህ ዓመት መስከረም ላይ እኛ second semester ነው ሄደ ከከተማ ካለው ፕሮግራም ጋር አብሮ መሄድ እንዲችል second semester ነው መጋቢት ላይ ነው የሚደረገው። So አሁን ተማሪዎቹ በተለይ አሁን 11ኛ አዲስ የገቡት የአምና experience ስላዩ ከጓደኞቻቸው አሁን መስከረም ጀምሮ በጣም የፈጠራ ስራ አለን፣ ስለዚህ እሱን የምናዘጋጅበት ይመቻችልን ሁኔታዎች እያሉ አሁን ከኛ ራሱ እንትን እያደረጉን ያሉበት ሁኔታ አለ። ይሄ የአምና የጀመርነው እንትን ውጤት ነው።
አሁን ባለው ሁኔታ ተማሪዎችን ወደ ፈጠራና ምርምር እንዲያደሩ በማድረግ በኩል አሁን ያለው የትምህርት አሰጣጥና የምዘና ስርዓቱ ምን ይመስላል ስንልም ባለሙያዎችን ጠይቀናል።
የሰው ልጆች አይምሮ በልምድ ቅርጽ ይይዛል። ስለዚህ ለ19 ዓመት ከልጅነትሽ አንጎልሽ ገና ለጋ ባለበትና በቀላሉ ቅርጽ ሊይዝ በሚችልበት እድሜ ለፈተና አድርጎታል የትምህርት ስርዓቱ።
ማለት ተማሪ ለፈተና ትኩረት ይሰጣል፣ ትክክል ነው። እንትኑም እንደዛ push የሚያደርግ environment ይኖራል፣ ፉክክሩ ከእንትን አንጻር። ዞሮ ግን የተማሪዎቻችን ላይ አሁን ለዚህም ደግሞ የሚነሳሱ የሉም ብለን ደግሞ መደምደም ከባድ ነው። ምክንያቱም በትምህርት ተጨባጭ ሁኔታ ይሄን የሚሰሩ ልጆች አሉ። Daily ይሄን በቃ ወደፊትም በእንደዚህ አይነት ተግባር ውስጥ ገብተው አዳዲስ ፈጠራ እንትን በማድረግ የተሻለ ስራ መስራት የሚፈልጉ ልጆች አሉ።
በዚህ ትምህርት ስርዓት ላይ አሁን ባለው ፈተና ላይ ተኮር በሆነ የትምህርት ስርዓት ላይ ከልጆች ባህሪ ጋር የሚጋጭ በመሆኑ ምክንያት በጣም እንግዲህ አንቺ በዚህ ትምህርት ስርዓት ውስጥ ውጤታማ ለመሆን ብዙ ነገሮች መሟላት አለባቸው። ያንን ሁሉ ተቋቁመሽ ብዙውን ችግር ተቋቁመሽም ውጤታማ ደረጃ ላይ ደረስኩኝ ብለሽ ስትይ እውቀቱ ግን አሁንም ቢሆን መሰረታዊ እውቀት ስለሌለሽ መግባባት አትችይም፣ ከህብረተሰቡ ትርቂያለሽ።
ያ ማለት ነገ አገሪቱ የምትፈልገው 70 እና 30 እዚህ ትምህርት ቤት ከዚህ ነው፣ ከኛ ነው የሚጀመረው፣ እኛና በቴክኒክና ሙያ ትምህርት ላይ። So እሱን ለማድረግ እኛ መንግስት ወደሚፈልገው direction መሄድ እንዲቻል በትምህርት ቤት ደረጃ እኛ እንጀምራለን። So እሱን በምናደርግበት ሂደቶች አንዳንድ ጊዜ የምታያቸው በከተማ ደረጃ አሁን ባለው ተጨባጭ ሁኔታ የሚማር ተማሪ ፍላጎት በጣም ከፍተኛ ነው። So ክፍሎቻችን ልጆቹ ደግሞ ይሄን እንትን ስራ ለመስራት የተለየ ክፍል ይፈልጋሉ። እሱን ተጨማሪ ክፍሎች የማግኘት፣ እንደገና ለዛ የሚያስፈልጓቸውን ግብአቶች ምናምን መለማመጃ የሚያደርጉ እንደዚህ አይነት የግብአት የተወሰኑ ችግሮች አሉ። አብዛኛውን class ኦቹን ለመማሪያ ስለምናደርጋቸው ቅድሚያ ለዛ እንሰጣለን። So እንደዚህ የፈጠራ ስራ የሚሰራባቸው ክፍሎች ምን ይሆናሉ? መማሪያ ክፍል ይሆናሉ። ስለዚህ ከዚህ አንጻር እንደዚህ አይነት ራሱን የቻለ መስሪያ የፈጠራ ስራ የሚሰራበት ቢሆን፣ እንደገና ለዛ ደግሞ የሚያገለግሉ ይሄ እንትን ግብአቶች የተወሰነ መልኩ ጥረቶች ይኖራሉ። ዞሮ እንደ ትምህርት ቤት በአቅም እያደረግን ነው። ግን ደግሞ ሰፊ demand ኡ በጣም ከፍተኛ ስለሆነ የእኛ ተማሪዎች ላይ አሁን ወደ እንትን ብታዩ ከ33ቱ ስምንቱ ብቻ ነው social የሆነው፣ ከዛ የተረፈው natural ነው። Demand ኡ ከፍተኛ ነው ማለት ነው። ለዚህ የሚሆን ተጨማሪ ክፍሎች የራሱ ማሰሪያ ቦታ ይፈልጋል። እሱ ነው ለኛ አንድ challenge ብለን የምንለው።
ለእነዚህና ሌሎች መሰል ችግሮች ታዲያ እንደ መፍትሄ የሚቀርበው ሀሳብ ምንድን ነው ስንል የትምህርት ጥናት ባለሙያዎችን ጠይቀናል።
መሰረቱ ላይ መስራት አለብን። አሁን ለዛ ነው የምልሽ ትምህርት ቤት ተስፋፍተዋል። ወላጅም የራሱ አስተዋጽኦ እያደረገ ነው። በጥራት ላይ ግን ገና ነን፣ እየሰራን ያለ ነው። እሱ ነው ዋና point ኡ። እታች ካልተሰራ አሁን አንድ ነገር የተጀመረ አለ፣ የሳይንስና ቴክኖሎጂ የሚባል የሳይንስ ምርምር የሚቀርበው፣ ግን ሳይንስና ቴክኖሎጂ መመራመር የምትችይው እዚህ ጋር በትምህርት እንትን ላይ ጠልተሽው መጥተሽ ወይ እንደገና በትምህርት ተደስተሽ መሰረትሽ ካልመጣ መመራመርና ሳይንሶችን መስራት አትችይም። ምክንያቱ መሰረት ያስፈልጋል።
ክፍልም ላይ የተወሰኑ ተማሪዎችን ጎበዞች ናቸው፣ አብዛኛውን ሰነፎች ናቸው። ሁለተኛም ክፍል ላይ እንደዚሁ ጎበዞች ናቸው፣ ሰነፎች ናቸው እያለ ነው እንጂ የሚቀጥለው ከታች ጀምሮ እያሻሻለ እያደገ ውጤቱን እያስተካከለ እያማረ እየተዋበ አይደለም የሚሄደው። እና ይሄ ቀጥታ የተቀበልነው ነገር ነው፣ ከፈረንጆች የተቀበልነው እንጂ የኛ የምንለው አይደለም። ለዚህ ነው አሁን የኛ የምንለው እናድርገው። እንደ ጥቁር ሕዝቦችም ስታዩ እንደ ጥቁር ሕዝቦች የትምህርት ስርዓቱን ከኛ ጋር፣ ምክንያቱም ከልምድም ኢትዮጵያ በተለይ ኢትዮጵያ ለብዙ ሺህ ዓመት እውቀትን ወደሚቀጥለው ትውልድ የማስተላለፍ ልምድ አላት። ይህንን ብዙ ተመራማሪዎች አይመለከቱትም። ግን ያንን ልምድ ላይ ብንመሰርተውና ዘመናዊ ትምህርት ስርዓቱንም በዛው ልምድ ብናስይዘው ከፍተኛ ውጤት ሊያደርስ ይችላል። ለዚህ ነው የኛም አሁን ግኝት የትምህርት ስርዓቱን አዎ የፈረንጆች ነው፣ የሰው ልጆች ቅርስ ነው፣ ግን አብዛኛዎቹን እየጠቀመ ስላይደለ እንዲጠቅምና ሁሉም ተማሪዎች ውጤታማ የሚሆኑበትን መንገድ መስመር መልክ ለማስያዝ እየሰራ ነው ያለው።
ልጆች በተፈጥሯቸው አዲስ ነገርን መሞከር ይወዳሉ። አዲስ ግኝት የሚገኘው ደግሞ ከብዙ ሙከራ በኋላ ነው። ስለሆነም በእውቀት ላይ የተመሰረተ የፈጠራ ባለሙያ ቁጥርን በሀገራችን ለማብዛት መሰረቱን ማጠንከራችን ግድ ነውና ከመጀመሪያ ደረጃ ትምህርት ቤቶች ጀምሮ ፈጠራን ለማበረታታት ወላጆች፣ መምህራን እንዲሁም ሌሎች ባለድርሻ አካላት ትኩረት መስጠት ይኖርባቸዋል።